መድረሻ ሰዓትሽ ነው እና ሰርተሽ የምትለወጭበት የሱቅ ባለቤት ሆነሻል። እሱን ደግሞ እስኪ ያብራራልሻል።
ሚን
አይዞሽ፣ አይዞሽ።
ለካ እኔ ነበርኩ የቸኮልኩት።
ተረጋጊ። ደስታ ነው። እስኪ አይዞሽ፣ እኔም ይውጣላት።
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ እንደምን አላችሁ? ዛሬ በአዲስ አስተያየት በደስታ መጥቻለሁ። ደስታ ነው ግን ደስታዬን የምገልጽበት ነገር ከባድ ነው። ዛሬ እንደምታዩት አይታችሁ ትሆናላችሁ እርግጠኛ ነኝ። ህሌና ዘላለምንና ባለቤቱን በሕይወት ያተረፈች ጀግና ሽልማት ያስፈልጋታል፣ ትልቅ ሽልማት ብዬ ነበር እና በጣም እመኛለሁ። እኔም በእውነት ነው የምላችሁ በጣም ልረሳት የማትችል ሰው ብትሆን ህሌና ናት። እና ዛሬ ውጭ የሚኖሩ ባልና ሚስት ለእሷ ትልቅ ስጦታ አበርክተውላታል እና በጣም ደስ ብሎኛል። ከምነግራችሁ በላይ በጣም ደስ ብሎኛል። ይቺ ልጅ ቃላት ቃላት ያጥራታል። በእውነት ነው የምላችሁ። ስምን መላክ ይሰጣል የሚባለው እንደዛ ነው። ስሟም ህሌና ነው። ህሌና እንግዲህ ምን ማለት እንደሆነ ለእናንተ ለመግለጽ አያስፈልገኝም። እውነት ህሌና ያላት ልጅ ናት። እንግዲህ ሀገራችን ላይ እንደምታውቁት ብዙ ሰው ማለት ነው ህሌናውን አጥቶ ነው የሚኖረው። በየቀኑ የምናየውን ጉድ ታያላችሁ። እናት በልጇ ላይ፣ ልጅ በቤተሰቦቹ ላይ ሲጨካከን፣ እህት ወንድሙን እንደዛ ነው የምናየው እኛ፣ በተለይ እኛ ርቀው ያለን ሰዎች ማለት ነው። እና የህሌናን በዚህ ደረጃ ወንድማችንን ዘሌን እህቷን እድልን ስላተረፈች እኔ በጣም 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 ከምገልጸው በላይ ነው ለእሷ ፍቅር ያለኝ። እውነቴን የምነግራችሁ። እና ዛሬ ደግሞ ሁሉን ታሪኳን አላቅም ነበር። ያው የሰማነውን ሰምተናል። እሷ የተናገረችው መንገድ ላይ ካልሲዎች ምናምን ስትሸጥ ዘሌ አግኝቶ ምናምን ቤቷ አስገብቶ እንደረዳት ተናግራለች ባጭሩ። ግን የሚገርማችሁ ይህን ያክል በቃ በጣም እኔ እንጃ ምን እንደምናገር እንኳን አላቅም። በጣም የተጎዳች ልጅ፣ ንጹሕ ልጅ ናት። እና አሁን ዛሬ እዚህ ገባ አልገልጽላችሁ፣ ወደፊት እገልጽላችኋለሁ። ትንሽ ተመሳሳይነት አለው የእሷ ታሪክ ከኔ ጋር እና እውነት ነው የምላችሁ እሷ ስታለቅስ እያለቀስኩ ቪዲዮውን ሶስት ጊዜ ነው የከፈትኩ የዘጋሁት። ለምን ለመጨረስ አልቻልኩም። እና የእሷ ታሪክ እርግጠኛ ነኝ የብዙ ሰዎች ታሪክ ነው። ግን በዚህ ታሪክ ላይ ደግሞ ሆኖ ጸንቶ መገኘትና እንደዚህ ለእውነት መኖር በጣም በጣም የሚያስመሰግን ነው። ብዙ ሰዎች በችግር ምክንያት ወደ ሌላ ችግር እየገቡ ስለምናውቀው ማለት ነው። እና እሷ ስትናገር ለካ እኔ ነበርኩ የቸኮልኩት አለች። እውነቷን ነው። እኛ ችግር ሲገጥመን ፈጣሪ እናጣድፈዋለን፣ ለምን ዛሬ አልሆነም የሚለውም ማለት ነው። እና እሷ የተናገረችበት፣ ያገላለጸችው፣ የተናገረችው የቤተሰቦቿ ያላት ፍቅር፣ አባቷ መጠቅማ መሆኑን፣ እናቷን እንደምትረዳ ምናምን ስትናገር በቃ የምልንገራችሁ አንጀቴን ነው የበላችሁ። እኔ በአንድ ወቅት ሳውዲ አረቢያ ነበርኩኝ እና ብዙውን አመቴ ማለት ትችላላችሁ በአረብ ሀገር ነው ያሳለፍኩትና እንግዲህ አረብ ሀገር ያላችሁ ወይም በፊት የኖራችሁ ወይም የሰማችሁ ታውቁታላችሁ ታሪኩን። ብዙ ችግር አሳልፌያለሁ። ከዛም በኋላ ግን በእኔ ጥንካሬ፣ በፈጣሪ እርዳታ መጀመሪያ እና በእኔ ጥንካሬ አሁን ያለሁበት በጣም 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 የማይጠበቅበት ቦታ ነው ያለሁት። አልሐምዱሊላህ፣ ለፈጣሪ ምስጋና ይግባው። እና እሷም እንዳለችው መቸኮል አያስፈልግም። ለሁሉም ቀን አለው። ትዕግስትና ብርታት፣ ጥንካሬ ነው እኔም ብዬ አምናለሁ። እሷም ተናግረዋለች። አሁን ደግሞ ወደፊት እህታችንን፣ ይቺ ጠንካራ እህታችንን ደህና ቦታ ደረጃ ደርሳ እንደምናያት ባለሙሉ ተስፋ ነኝ። ጠንካራ ናት። እኔ ሀገሬን እንደገና እንድናፍቅ ነው ያደረገችኝ። ለምን እሷን ለማግኘት በእውነት ነው የምላችሁ እምችል ሁኔታዎች የማይዙኝ ቢሆን ዛሬ ብር ብዬ ሄጄ ባገኛት፣ ባቅፋት፣ አብሬያት ባለቅስ ስታለቅስ በእውነት ነው የምላችሁ ያ ነበር የተሰማኝ። እና ችግር በችግር ላይ ያላችሁ እህት ወንድሞች ካላችሁ በእውነት ነው የምላችሁ ለሁሉም ጊዜ ያለው ያልፋል። እንደነገርኳችሁ የነበርኩበት ጊዜን ያሳለፍኩት አሁን ያለሁበት በጣም ሰማይና ምድር ነው እና እርግጠኛ ነኝ የእሷም እንደዚህ እንደሚቀየር የብዙዎቻችሁ ማለት ነው። እዚህ ጋር የተናገረችው ከብዙዎቻችን ህይወት ጋር ተመሳሳይ ነው። ለምን ብዙ እህቶቻችን በአረብ ሀገር ተቸግረው ኑሮ ከብዷቸው ግን ተመልሼ ብሄድ ለቤተሰቦቼ ምን ይዤ እሄዳለሁ ወይም ደግሞ የመጣሁበት ዓላማ አለ፣ ባዶ እጄን አልመለስም በማለት ስንቶቻችን ናቸው፣ ስንቶቹ እህቶቻችን ናቸው በአረብ ሀገር ያሉት? እና ይሄ ነገር ከብዙዎቻችን ጋር ህይወት ጋር ይመሳሰላል። የዚች እህታችን ታሪክ እርግጠኛ ነኝ ብዙዎቻችሁ ይህ ህይወት አሳልፋችኋል ወይም እያሳለፋችሁ ናቸው። ሌና ለውጥና ትላንትና እንግዲህ በእናንተ ከትላንት ወዲያ ነው መሰለኝ፣ ከትላንትና ወዲያ ዘሌ ባለቤቱን፣ የወደፊት ባለቤቱን ይዞ ወደ ቤተሰቦቿ ጋር ሲሄድ የለቀቀውን ቪዲዮ አይቼ ነበር እና
ደስታን ተረጋጉ። መገኘት አስመልክቶ ብዙ ተመልካች ይፈልጋል እና መስማት ይፈልጋል። ያው እንግዲህ እሷ ለማግኘት ብዙ ለፍተናል ሁላችንም። ስለዚህ ተመልካችም ከኛ ጋር ሲለፋ የነበረ ነው እና ተመልካች ለማመስገን እንዲሆነን ትንሽ ደቂቃ ከቤተሰቡ ጋር ቆይታ ላደርግ አስቤያለሁ።
ቀረጻ ምናምን አሁን እኮ በቃ የምንፈልገው እህታችን ነበር። በጣም ደስ ብሎናል። በቃ ቀረጻ ራሱ ምንም የሚያስፈልግ አይመስለኝም።
እኛ ከዚህ በኋላ ልጄ እንኳን በሰላም ተመለሰች። አንተም ደግሞ እንዲሳሰቃየው ስለቆየሁ በጣም ይቅርታ፣ የልጅ ጉዳይ ሆኖብኝ ነው። አንተን ጠልቼህ አይደለም። ዛሬ ደግሞ ልጄን ስላገኘው ደስ ብሎኛል። ከቻላችሁ ከዚህ በኋላ ያላችሁን ይህን ስራችሁን ትታችሁ፣ ቀረጻ የምትሉትን ምናምን የምትሉትን ትታችሁ፣ ሁላችሁም ወደ አደባችሁ ተመልሳችሁ አንተም እሷም ወንድሟም እኔም በሰላም እንድንኖር እንሁን። እባካችሁ ያለሚቀጥለውን ተዉት። አንተም ያለህበትን ተወው። እውነት እሷን የምትወዳት ከሆነ፣ ለእሷ የምታስብ ከሆነ እንደ ስራ ነው ያዝከው፣ ግን በቃ እንደ ህይወት ደግሞ ተዉት።
ከዚህ በኋላ ያው ዞላ እንደዚህ ቀረጻ ምናምን አያስፈልግም። ምን ያህል መስዋዕትነት እንዳስከፈለን አይተሃል አይደል? በቃ እንደዚህ አሁን በሰላም ከእህታችን ጋር ምንድን ነው የምንፈልገው? እንደዚህ ለቀረጻ ምናምን ካሜራው ምናምንም አያስፈልግም። በቃ ሰላም የሆነ ኑሮ መኖር የምንፈልገው። የጀመርከውን ነገር በቃ ታቆማለህ። እንደዚህ በየጊዜው ምናምን እህታችን እንድትታይ ምናምን አንፈልግም። ምንም ቦታ ላይ ካሜራ ተደቅኖባት ምናምን እኛም እንደ family አንፈልግም። በቃ የቀረጻ ምናምን ነገር ማቆም አለብን ከአሁን በኋላ።
እጮኛው በጣም ጥሩ ልጅ እንደሆነች እንግዲህ ሰውን መስክሯል። ታስታውቃለች ከንግግሯ ምናምን። ግን ቤት ሲደርሱ ቤተሰቦቿ ደስታቸውን የገለጹበት እና እሱን ያዩበት እንትን በጣም በጣም ገርሞኛል። እርግጥም ነው ብዙ ሰው ብሎታል። እሱን እንደማይፈልጉት ብዙ አስተያየቶችንም እየገባሁ አነባለሁ በየጊዜው። እና የሁላችሁ የብዙዎቻችሁ እንትን ቤተሰቦቿ አይወዷትም፣ ቤተሰቦቿ አይወዱህም ስትሉ አንዳንድ ጊዜ አይወዱትም የሚለውን ነገር ቀጥታ ለማለት ይከብደኝ ነበር። ለምን በዛን ሰዓት እኔ ራሴ ዘሌ ስራ ላቁም ምናምን ሲል ደግፌዋለሁ። የተቃወማችሁኝም አላችሁ እህት ወንድሞቼ፣ እንዴት ያንቺ ልጅ ብትሆንስ ደግሞ እንዴት እነ ማህሌት እንዴት ትረሻለሽ ምናምን ያላችሁኝ አላችሁ አስተያየት ላይ። እና እኔ ምንድን ነው ይህን ያልኩበት መንገድ እንግዲህ ትንሽ ልግለጽላችሁ በዚሁ አጋጣሚ። እኔ ይህን ያልኩበት ምክንያት ልንገራችሁ። አሁን አንድ ሰው እያንዳንዱ ሰው ለቅድሚያ የሚሰጠው responsibility አለ። ለማን ነው ኃላፊነት ያለው? አሁን እናትና አባታቸው እናንተ ለልጆቻቸው ቅድሚያ ኃላፊነት አለባቸው። ልጆቻቸውን ሳያበሉ መቼም ሄደው ጎረቤት አያበሉም አይደለም። እኛም እንደዛ። አሁን ይሄ ሰውዬ ዘሌ ቅድሚያ ኃላፊነት ያለበት ለባለቤቱ ለእጮኛው ነው። ከዛ በኋላ ለውጭ እና ያ በዛኛው ሂደት አይቸው ነው እንጂ እነ ማህሌትን በፍጹም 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 እንዳይገኙ ፈልጌ ወይም የእነሱ ጉዳት አልተሰማኝ ብሎ አይደለም። እንደ አንድ ኢትዮጵያዊ፣ እንደ አንድ ሴት፣ የሴት ጉዳት እንደማይፈልግ ሰው የእሷ ምን አይነት ህይወት እንደምትኖር ደግሞ መደፈሯ ምናምን በጣም በጣም ልብ ይሰብራል። በእውነት ነው የምላችሁ። ግን እኔ ያንን ያልኩበት ምክንያት እንደነገርኳችሁ ነው። ሰው ቅድሚያ ኃላፊነት ያለው አለ። ቤተሰብ መጀመሪያ ለልጁ፣ ከዛ ለሱ ለራሱ ቤተሰብ፣ ከዛ ደግሞ ለጎረቤት እንደዚህ የሚባል ነገር አለ። ከዛ ለውጭ እና ያንን ሂደት የሰብአዊነት ሂደትን ስታስቡት የእሱ ቅድሚያ ኃላፊነቱ እሷ ስለሆነች የእሷ ህይወት ደግሞ በእንደዚህ ሁኔታ ደረጃ እያለ እሷን እንዲለቁለት እሱ ይሄን ማድረግ ካለበት ማስለቀቅ አለበት በዛ መንገድ ብዬ ስላሰብኩ ነው። በመጥፎ እንዳታዩብኝ አሁንም እህት ወንድሞቼ። ይሁንና ለነሱ ደግሞ ኃላፊነት መውሰድ አለበት ብዬ ማምነው አሁንም ድሮም ዛሬም ወደፊት የማልተው መንግስት ነው። መንግስት ልክ አሁን አንድ አባት ልጆቹ ኃላፊነት እንዳለበት መንግስት ደግሞ ለእያንዳንዱ ኢትዮጵያ ለዜጋው ኃላፊነት አለበት እና ይህን ነገር መንግስት ይወጣው ነው እንጂ ያልኩኝ እነ ማህሌትን መረሳት አለባቸው ወይም ስለነሱ አላስብ ብዬ አይደለም። እህት ወንድሞች፣ በዚሁ ላይ አስተያየታችሁ ስለሰጣችሁ ልመለስ ብዬ ነው። ይሁንና ተመልሼ ስመጣ እሱ ባለቤቱን ይዞ ሲገባ ወደ ቤት እናትየዋ በጣም ደስ አላቸው፣ ወንድምየውም በጣም ደስ አለው። ያው የተጠበቀ ነገር ነው እና እነሷን ሲያቅፉ ሲያቅፉ ዘሌን ያቅፉታል ብዬ ነበር ያሰብኩት፣ ግን አላቀፉትም። በጣም ተሰማኝ። ለምን እንደሆነ ታውቃላችሁ?
እሱን ሲያስገድዱበት የነበረበት ሁኔታ ለምንድን ነው? አንተ ሚስትህን አይደለችም፣ የእሷ ህይወት አያሳስብህም ምናምን እየደጋገሙ ሲሉ ነበር። ያው ሰምተነዋል እኛም። እንዴ እሱ እቺ እጮኛዋ ሲመጣለት ለእሱም እንኳን ደስ አለ መባል የለበትም። እሱም መታቀፍ የለበትም። እሱም እንኳን ደስ አለ መባለት የለበትም። እንደዚህ አይደለም። ሰው እኛ የምናቀን የማቀው እንኳን ደስ አላችሁ ሁሉንም የሚተቃቀፈው ኢትዮጵያ ላይ እንደዛ ነበር የማቀው። እና ይዞላችሁ ሲመጣ እንኳን ደስ አለ ብለው አላቀፉትም። እንግዲህ አቅፎት ከሆነ እኔ ያላየሁት ከሆነ እስኪ ንገሩኝ። ግን ወንድምየውም አላቀፈውም፣ እናትየውም አላቀፈችውም። እንኳን ደስ አለህ አላሉትም። እና በጣም ተሰማኝ። እነዚህ ሰዎች እውነትም deep ነገር አላቸው የሆነ ችግር። እና ደጋግሞ ደግሞ ምንም አያስፈልግም፣ ካሜራ አያስፈልግም አገላለጻቸው። እህት ወንድሞቼ፣ እንደው ከተሳሳትኩ ስህተቴን አርሙኝ። እኔ ግን ደስ አላለኝም። እና እውነትም የነዚህ ጥላቻቸው ላቅ ያለ ነው። እውነቱን ነው ህዝቡ እንደዛ ያለው ምክንያት ለካ እውነት ነው ያልኩበት የተረዳሁበት ቪዲዮ ነበረ። እና እህት ወንድሞች፣ አሁንም ቢሆን ለዘሌ እያንዳንዳችሁ መልእክት እንደምትሰጡት አውቃለሁ። Comment ላይ እኔም reach out እያደረግኩ ነው። በቃ መጠንቀቅ ነው ያለበት። አሁን በእሷ በኩል የሚመጡ ሰዎችን መጠንቀቅ አለበት። ግን የሚያሳዝነው ጋብቻ የሁለት ጥንዶች ብቻ አይደለም፣ ቤተሰብ ነው። ጋብቻ ሲባል እንግዲህ የእሷ ቤተሰብ የእሱ ቤተሰብ ጥምር ነው። ግን በዚህ ላይ ግን የእሷ ቤተሰቦች ችግር ስላለባቸው ፈተና ይሆኑበታል ብዬ አስባለሁ ወደፊት ህይወቱ ላይ። በተረፈ ስላዳመጣችሁኝ በጣም አመሰግናለሁ። ያጠፋሁት ነገር ካለ አርሙኝ፣ የምታረም ሰው ነኝ። ስላዳመጣችሁኝ አመሰግናለሁ። ለሚቀጥለው እስክንገናኝ ለዛሬው ቻው።
Every day's a gift, a brand new start.